ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች፣ የሐምሌ 16 ቀን 2012 ዓ.ም ዕለታዊ ዜናዎቻችንን ወደ እናንተ ይዘን ቀርበናል። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addisnews.net እንዲሁም በፌስቡክና ትዊተር ገጾቻችንን መከታተል ትችላላችሁ። ለዛሬ ከምንመለከታቸው መረጃዎቻችን መካከል አትሌት ኃይሌ ገብረስላሴ በሁለት ከተሞች የሚገኙ ግዙፍ ሪዞርቶቹ በሰሞንኛው ግጭት ምክንያት ሙሉ በሙሉ በመውደማቸው አገልግሎት ማቋረጡን ስለመግለጹ፣ በቦሌ ክፍለ ከተማ የሚገኝ አንድ መንደር ሙሉ በሙሉ quarantine ስለመደረጉ፣ እንዲሁም ኢንጂነር ይልቃል ጌትነት ከዚህ ቀደም ለፍርድ ቤት የኮሮና ቫይረስ ስጋት አለብኝ ማለታቸውን ተከትሎ ፍርድ ቤት ከዚህ ስጋት ነጻ በሆነ ሁኔታ እንዲቆዩ የሚል ትዕዛዝ የሰጠ ቢሆንም ዛሬም ከዚሁ ስጋት አለመላቀቃቸውን ጠበቃቸው ስለመናገራቸውና ሌሎች መረጃዎችን ወደ እናንተ እናቀርባለን። እስከ ፍጻሜው አብራችሁን ቆዩ። ሻለቃ አትሌት ኃይሌ ገብረስላሴ የድምፃዊ ሀጫሉ ሁንዴሳ ሞትን ተከትሎም በዝዋይና ሻሸመኔ ከተሞች በስራ ላይ የነበሩት ሆቴሎቹ ሙሉ በሙሉ መውደማቸውን ተናግሯል። የዝዋይ ሪዞርት ወደ ስራ ለመመለስ ከአንድ ዓመት በላይ የጥገና ጊዜ የሚፈጅበት ሲሆን የሻሸመኔው ኃይሌ ሪዞርት ቅርንጫፍ ግን የግድ እንደ አዲስ መገንባት ስለሚጠይቅ ወደ ስራ ለመመለስ በትንሹ 3 ዓመታትን እንደሚፈጅም ተገልጿል። አትሌት ኃይሌ በዝዋይና በሻሸመኔ ከተሞች ለወደመበት ሪዞርት መንግስት ድጋፍ ካደረገለት ወደ ስራው እንደሚመለስ ያስታወቀ ሲሆን ለዚህም ከ300 ሚሊዮን ብር በላይ እንደሚያስፈልግም ተናግሯል። የኢትዮጵያ ኢንቨስትመንት ኮሚሽን ከዚህ በፊት በነበሩ ሁከቶች ምክንያት ለወደሙ ኢንቨስትመንት ፕሮጀክቶች በባለሙያ በማስጠናት ካሳ መክፈሉ ይታወሳል። በሌላ በኩል የኦሮሚያ ኢንቨስትመንት ቢሮ ባሳለፍነው ሳምንት ከድምፃዊ ሀጫሉ ሁንዴሳ ሞት በኋላ በተፈጠሩ ሁከቶች በክልሉ ለወደሙ ኢንቨስትመንቶች ድጋፍ እንደሚያደርግ መናገሩም አይዘነጋም። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ዕለታዊ መረጃዎቻችን እንደቀጠሉ ናቸው። በኢትዮጵያ ተጨማሪ 409 ሰዎች በኮሮና ቫይረስ ሲያዙ የ9 ሰዎች ሕይወት ማለፉን ከጤና ሚኒስቴር ያገኘነው መረጃም አመላክቷል። በኢትዮጵያ ባለፉት 24 ሰዓታት ውስጥ ለ6898 ሰዎች የላቦራቶሪ ምርመራ ተደርጎ 409 ሰዎች የኮሮና ቫይረስ ሲገኝባቸው 9 ሰዎች በቫይረሱ ምክንያት መሞታቸውም ታውቋል። በሌላ በኩል በ24 ሰዓት ውስጥ ተጨማሪ 139 ሰዎች ከበሽታው ያገገሙ ሲሆን በጽኑ ሕክምና ክትትል ውስጥ 65 ሰዎች እንደሚገኙም መረጃው ጠቁሟል። ባለፉት 24 ሰዓታት ውስጥ ተጨማሪ 139 ሰዎች ከበሽታው ማገገማቸውን ተከትሎም ከበሽታው ያገገሙ ሰዎች 5645 ደርሷል። በሌላ በኩል በበሽታው ምክንያት በኢትዮጵያ ሕይወታቸው ያለፈ ሰዎች ቁጥርም 197 ደርሷል። እስከ ዛሬዋ ዕለት ድረስ በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥርም 11933 ሆኗል። በተያያዘ ዜና ቦሌ ክፍለ ከተማ ወረዳ 5 አንድ መንደር በሙሉ quarantine መደረጉ ተዘግቧል። በቦሌ ክፍለ ከተማ ወረዳ 5 ልዩ ስሙ 24 ቀበሌ ተብሎ በሚጠራው አካባቢም የኮሮና ቫይረስ ከሌሎች አካባቢዎች በላቀ ሁኔታ በስፋት በመታየቱም አንድ መንደር በሙሉ ተለይቶ quarantine መደረጉ ታውቋል። ምንጮች እንዳስታወቁት ስፍራው ከመገናኛ ወደ ቦሌ በሚወስደው መንገድ ውሃ ልማት ተብሎ በሚጠራው አካባቢ ኦክስፋም ተብሎ በሚጠራ ስፍራ የሚገኘው አስቤስቶስ የተባለ መኖሪያ መንደር ሙሉ በሙሉ መዘጋቱንም አረጋግጧል። ይህንን ተከትሎም ከሐምሌ 15 2012 ማለትም ከትላንትና ጀምሮ ከመኖሪያ መንደሩ መውጣትና ወደ መንደሩ መግባት እንደማይቻልም ለማወቅ ተችሏል። በአሁን ሰዓትም በተዘጋው መንደር ውስጥ ለሚኖሩ ነዋሪዎች የኮቪድ ምርመራ እየተካሄደ እንደሆነና ናሙና እየተወሰደ እንደሚገኝም ለማወቅ ተችሏል። ከዚህ ቀደም በአዲስ አበባ ከተማ አስተዳደር በልደታ ክፍለ ከተማ አንድ መኖሪያ መንደር ቫይረሱ በስፋት ተሰራጭቷል በሚል በመንግስት ትዕዛዝ ሙሉ በሙሉ እንዲዘጋና እንቅስቃሴ እንዳይኖር መደረጉም የሚታወስ ነው። ይህ አዲስ ሚዲያ ነው። ኢንጂነር ይልቃል ጌትነት አሁንም የኮሮና ቫይረስ ስጋት እንዳደረባቸው ጠበቃቸው ለአዲስ ሚዲያ አረጋገጡ። ኢንጂነር ይልቃል ጌትነት ከቀናት በፊት ባለሁበት ማረፊያ ቤት ሁለት የኮሮና ቫይረስ ተጠቂዎች አሉ፣ በዚህም ስጋት አድሮብኛል ሲሉ ለፍርድ ቤት ተናግረው ነበር። ፍርድ ቤቱም ቅሬታቸውን ተቀብሎ የማስተካከያ እርምጃ እንዲወሰድ ሲል ትዕዛዝ ሰጥቶ ነበር። ነገር ግን አሁንም ተፈጻሚ ባለመሆኑ ደንበኛዬ ስጋት ላይ ወድቋል ሲሉም ጠበቃቸው አቶ አዲስ ጌታነህ ለአዲስ ሚዲያ ተናግሯል። ክቡራን ተከታታዮቻችን፣ ከጠበቃ አዲስ ጌታነህ ጋር ያደረግነውን ቆይታ እንደሚከተለው እናቀርብላችኋለን።
እንግዲህ ኢንጂነር ይልቃል እናንተም ሰምታችሁ ሊሆን ይችላል። ከሰኔ 25 ምሽት 3 ሰዓት ተኩል ጀምሮ በፖሊስ ቁጥጥር ስር ውለው ተጨማሪ የጊዜ የምርመራ ጊዜ ቀጠሮ ተጠይቆባቸው እስካሁኗ ሰዓት ድረስ ወይም ደግሞ በአሁኑ ሰዓት በአዲስ አበባ ፖሊስ ኮሚሽን በተለምዶ ሶስተኛ የሚባለው ጣቢያ ውስጥ ናቸው።
ለአንድ ሳምንት ያህል ከእርስዎም ጋር ከቤተሰቦቻቸውም ጋር ተገናኝተው እንዳልነበሩም ሰምቻለሁ። እውነት ነው?
ልክ ነው። እንግዲህ ቅድም እንደተናገርኩት ኢንጂነር ይልቃል ጌትነት በዚህ ጉዳይ ማለት አሁን ባለው በተጠረጠሩበት ወንጀል ጋር በተያያዘ ከድርጊቱ ይሄ አሁን የአርቲስት ሃጫሉ ሁንዴሳ ሞት በሰኔ 22 ነው ሁላችንም እንደምናውቀው እና አዲስ አበባ ውስጥ በነበረው ግርግር ምክንያት ከ23 እስከ በቁጥጥር ስር እስከዋሉበት እስከ 25 ድረስ በመኖሪያ ቤታቸው ውስጥ ነበሩ። ሆኖም ግን ሰኔ 25 ቀን ምሽት 3 ሰዓት ተኩል ጀምሮ የመንግስት ፌዴራል ፖሊስ አባላት እና የደህንነት ኃይሎች ነን የሚሉ ሰዎች አንኳኩተው ምሽት ላይ ከቤታቸው ወስደዋቸዋል እና ከዛ በነጋታው ወይም ደግሞ በ26 ቤታቸውን በርብረው ስልክ፣ ፍላሽ እና እንደዚሁም መደበኛ ካሜራዎችን ይዘው ወስደዋል። ከዛ በኋላ በ27 ማለትም ሰኔ 27 ፍርድ ቤት አቅርበዋቸው ነበረ። ከ27 ጀምሮ 14 ቀን የጊዜ ቀጠሮ ጠየቁባቸው። ነገር ግን ከተያዙበት እንደተባለ እንዳልኩት ምሽት 3 ሰዓት ተኩል ላይ ነው። ምንም እንኳ ህጉ ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ቢሆንም የሚፈቅደው አንድ ግለሰብ ግቢ ውስጥ ለመግባት ህጉ ያንን ቢፈቅድም እሳቸው ግን የተያዙት ምሽት 3 ሰዓት ላይ ነው። ነገር ግን እሱ ከመያዛቸው ባለፈ ሳምንት አካባቢ ድረስ በምን ሁኔታ ላይ እንዳሉ፣ የት ቦታ እንዳሉ እና ለምን እንደተያዙም የምናውቅበት ነገር ምንም አይነት ነገርም አልነበረም። ሶስተኛ ስንሄድ አስገቡም ይከለክላሉ። እንዲሁም በተለያየ ሁኔታ ለማጣራት ሞከር፣ በምንም አይነት መልኩ መረጃ ልናገኝ አልቻልንም ነበረ። ፍርድ ቤትም ያቀረቧቸው በ27 ቅዳሜ ነው። ግን እኛም መቅረብ አልቻልንም፣ ምክንያቱም መረጃውም ስላልነበረን። ከዛ በኋላ ነው እንግዲህ almost ከአንድ ሳምንት በኋላ ነው በምን ሁኔታ ላይ እንዳሉና የት ቦታ እንዳሉ በምን እንደተጠረጠሩ ማወቅ የቻልነው ከዛ በኋላ ነው። ከዛ በኋላ ነው እንግዲህ አዲስ አበባ ውስጥ ከ3 እስከ 25 በነበረው ረብሻ ምክንያት ለ45 ሚሊዮን ብር ለሚገመት የግልና የመንግስት ንብረት ውድመት እንዲሁም ለሶስት ሞት ተጠያቂ ናቸው በሚል መንግስት ወይም ደግሞ ፖሊስ እንደጠረጠራቸው ያወቅነው ከዛ በኋላ ነው እንጂ መጀመሪያ አካባቢ ለአንድ ሳምንት ያህል ማወቅ አልቻልንም ነበረ። ቤተሰብም ሆነ እኔ ማወቅ አልቻልኩም ነበር።
አሁን ላይ ኢንጂነር ይልቃል በአያያዝ ረገድ ያሉበት ሁኔታ ምን ይመስላል?
እንግዲህ ከተያዘ ከሰኔ 25 ጀምሮ ኢንጂነር ይልቃል ጌትነት በፖሊስ ቁጥጥር ውስጥ ከዋለ ጀምሮ ለሶስት ጊዜ ያህል የመጀመሪያውን ጨምሮ ለሶስት ጊዜ ያህል ፍርድ ቤት ቀርቧል እና መጨረሻ ላይ ፍርድ ቤት ቀርቦ የነበረው አሁን ባለፈው ቅዳሜ ዕለት ማለትም ሐምሌ 11 ቀን ነው። እንግዲህ በዛ ጊዜ የነበረው ነገር ሁለት ነገር ነው። አንደኛ ተጨማሪ ጊዜ ቀጠሮ ፖሊስ 14 ቀን ተጨማሪ ጊዜ እፈልጋለሁ ብሎ እሱም ጠይቆ ነበረ። ሁለተኛው አያያዛቸውን በተመለከተ ኢንጂነር ይልቃል ጌትነት ያቀረቡት እንትን ነበር። ምንድነው? የመጀመሪያው ባለፈው የወሰደው ተጨማሪ 14 ቀን ጊዜ ቀጠሮ ለምን አገልግሎት ዋለ የሚለውን ወይም ደግሞ ምን ሰራ የሚለው ነገር ነበር። እሱ መርማሪ ፖሊሶች ያቀረቡት ምንድነው? ቤት ብርበራ አድርገናል፣ ተጨማሪ ግብረ አበሮችን እንይዛለን፣ እንዲሁም ደግሞ የስልክና የሲዲ ማስረጃዎችን እንመረምራለን የሚል ነበር። በእኛ በኩል ግን ያ ገንዘብ ውድመትና የሰው ግድያ ደርሷል ከማለት ባለፈ የኢንጂነር ይልቃል የተሳትፎ ሁኔታ ምንድን ነበረ የሚለውን ነገር በግልጽ የሚያሳይ ማስረጃ አልቀረበም። ምክንያቱም ለመጠርጠርም ቢሆን የተወሰነ ነገር የተሳትፏቸው ደረጃ ቅስቀሳ ነው፣ በአካል በመሳተፍ ነው ወይስ ደግሞ በማደራጀት ነው እና ሌሎች ነገሮች ምንድን ናቸው ኢንጂነር ይልቃል ተሳትፎ የሚለው ነገር ስላልተገለጸ የተጨማሪ ጊዜ ሊፈቀድ አይገባም እና ከተቻለ መዝገቡ እንዲዘጋ አለያ ግን በዋስ እንዲወጡ ነበር የኛ ተቃውሞ ያነሳል። ነገር ግን ፍርድ ቤቱ በግድያ የተጠረጠሩ በመሆኑ ዋስትናውን አልፈቅድም፣ የተባለው ጊዜ ቀጠሮ ግን በአግባቡ ፖሊስ በአግባቡ አላዋለውም። በቀጣይ ለይቶ እንዲያቀርብ የተሳትፎ ምንድን ነበር የሚለውም በማስረጃ ለይቶ እንዲያቀርብ ነበር በሚል 11 ቀን ፈቅዷል። ሁለተኛው ነገር በኢንጂነር ይልቃል በኩል የቀረበው አቤቱታ ነበር። ይህ አቤቱታ ምንድን ነው? የኮሮና ቫይረስ የተገኘባቸው ሁለት ልጆች ከኛ ጋር ተቀላቅለው ስላሉ አሁንም የኮሮና ስጋት አለብኝ፣ ስለዚህ የደህንነቴን በሚጠብቅ መልኩ እንዲያቀርብ ይታዝልኝ የሚል ነውና በአሁኑ ሰዓትም እነዛ ልጆች ከተለዩ በኋላ በእኛ ላይ ምንም አይነት ምርመራ አልተደረገም። አሁንም ቢሆን ያ ስጋት አለ ብለው አቅርበዋል። ያንን በመቀበል ፍርድ ቤት ለብቻቸው ወይም ደግሞ ይህንን ደህንነታቸውን በሚጠብቅ ሁኔታ እንዲቀመጡ ታዞ ነበረ። ግን እስካሁን ድረስ ይሄ የፍርድ ቤት ትዕዛዝ አልተቀመጠም ወይ ደግሞ አልተከበረም። ከዛ ባለፈ እስካሁን ድረስ እሳቸውም ሆነ ሌሎች እስረኞች በታዘዘው መሰረት ተለይተው አልተቀመጡም እና ምንድነው አሁንም ቢሆን ስጋት አለብኝ በሚል ከፍተኛ እንትን ውስጥ ናቸው። ቤተሰብንም ቢሆን ለዚህ ድርጊት ለዚህ የዓለም አቀፍ ወረርሽኝ ነው እና አሁንም ቢሆን እንዲህ አይነት አደጋ ሊደርስ ስለሚችል ወይም ደግሞ ቫይረሱ ሊዛመትበት የሚችልበት ሁኔታ ስላለ ምግብም ሆነ ሌሎች ነገሮች ከቤተሰብ ጋር አልገናኝም ብለው ትናንትና ቤተሰብ መልሰው ነበር። ዛሬ ግን ከስንት ቦታ በኋላ ማግኘት ችለናል።
የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች የሐምሌ 16 ቀን 2012 ዓ.ም ዕለታዊ መረጃዎቻችን እየሰማችኋቸውን ይመስሉ ነበር። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addisnews.net እንዲሁም በፌስቡክና ትዊተር ገጾቻችንም መከታተል ትችላላችሁ። እስከ ፍጻሜው አብራችሁን ስለዘለቃችሁ በድጋሚ አመሰገንን። ጤና ይስጥልኝ።